አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ አህመድ ሐዋሽ ናቸው። ይህን አስገራሚ ገጠመኝ እንደሚከተለው ያጫወቱኝ። ከ4 ወይም 3 ሳምንት በፊት በአብሃ አቅራቢያ በሚገኝ መንደር የአንዲት ኮረዳ የጋብቻ ፕሮግራም ወይም ሰርግ ላይ ተገኝቼ ነበር። ሙሽሪት በሜካፕ ተውባና ተቆነጃጅታ የመግሪብ ሰላቷንም ሰግዳ የትዳር አጋሯን መምጣት በመጠባበቅ ላይ ሳለች ውዱእ ፈታች። ከዚያም ለእናቷ ውዱእ አርጌ መስገድ አለብኝ አለቻት። የሙሽሪት እናት እብድ ነሽ፣ የሰርግሽ ቀን መሆኑን ረሳሽው? ውዱእ ስታደርጊ የተቀባባሽ መቆነጃጃሽ ሜካፕሽ ይበላሻል፣ አርፈሽ ቁጭ በይ በማለት ጮኸችባት። ሙሽሪት የግድ ውዱእ አድርጌ መስገድ አለብኝ አለች። እናት በጭራሽ አይሆንም። ሙሽሪት ወላሂ የግድ ነው መስገድ አለብኝ በማለት መለሰች። እናትም ምን ነካሽ? የሙሽራው መምጫ ሰዓት ደርሷል። የኢሻ ወቅት ደግሞ ረጅም ነው። የማይሆን ነገር አታውሪ፣ ስርዓት ያዥ። ሙሽሪትም እንግዲያውስ ኡሚ እናቴ የፈለገው ይሁን ከዓለማቱ ጌታ የማስቀድመው ምንም ነገር የለም። አንቺ እንዲህ የተጨነቅሽው የሰርጌ ታዳሚዎች ሜካፕ ተበላሽቶ ሲያዩኝ ይከፋቸዋል ብለሽ ነው አይደል? ያስጠላቸው፣ እሱ አያሳስበኝም። እኔን የሚያሳስበኝ ጌታዬ እንዳይቆጣብኝ ነው። እርሱ ደግሞ የውጭ ገጽታዬን ሳይሆን ውስጤን ቀልቤን ነው የሚመለከተው። እናም ወላሂ መስገዴ አይቀሬ ነው በማለት መለሰች። እናትም እያስከፋሽኝ እንደሆነ ገብቶሻል? ሙሽሪትም መለሰች፣ አዝናለሁ እናቴ፣ አላህ ላይ በማመፅ አንቺን ማስደሰት አይቻለኝም። ወላሂ ከአላህ የማስቀድመው ማንም የለም በማለት እናቷን በቆመችበት ትታ በመሄድ ውዱእ አርጋ መስገድ ጀመረች። ውዱእም ስታረግ የተቀባባችው የተለያዩ መቆነጃጃዎች ተበላሹ፣ ለቀቀ። እናት በንዴት ቅጥልጥል ብላ ትመለከታታለች። በዱንያ ላይ የመጨረሻ ሱጁዷ ነበረች። ወላሂ የመጨረሻ ሱጁዷ ነበረች። የበጎ ስራ ዋጋ በጎ እንጂ ሌላ ነውን? ሱረቱ ረህማን 60። ለአላህ ትዕዛዝ ቅድሚያ በመስጠቷ አላህም አንድ ባሪያ ወደ እርሱ ይበልጥ ቅርብ በሚሆንበት ሁናቴ በሱጁድ ላይ ሆና ወደ እርሱ እንድትመጣ አደረጋት። ወደ አላህ አይመለሱምና ምህረትን አይለምኑትምን? አላህም መሐሪ አዛኝ ነው። አልማኢዳ 74። እስቲ አስቡት፣ ሸይጣን አሞኝቷት ባትሰግድ ኖሮ ምን ሊፈጠር እንደሚችል። መሞቷ አይቀሬ ነው። ነገር ግን ሳትሰግድ ብትሞት ኖሮ። ጎበዝ፣ እስቲ ቆም ብለን እናስብ። ቅንድም መቀንደብ ቀልባቸውን እንዲረሱ ያደረጋቸው ይገሰጹ። ቀልቦች ከፈሪያ አላህ ተራቁተዋል፣ አይፈሩም። ቁርአን እናነባለን፣ ግን ቀልባችን ደንገጥ አይልም። ዱዓ እናደርጋለን፣ አይናችን አያነባም፣ ቀልባችን ደርቋል። ስለ ዓለም መመሰቃቀል እናወራለን፣ ቀልቦች ግን ደንዝዘዋል፣ እንደ ተራ ነገር እንቆጥረዋለን። ምንም ለማይሳነው ሁሉ በእጁ ሁሉ በደጁ ለሆነው ጉዳዩን አቤት የማለት ተለምዶ የለውም። ደካማና ምን ማድረግ ለማይችል ለሱ ቢጤ ፍጡር ራሱን ዝቅ አድርጎ ይማጸናል። ቀልባችን በዚህ ደረጃ ዘቅጧል፣ ቆሽሿል። ሰዎች በተኙበት በድቅድቅ ጨለማ እርሱን በመከጀል ስሞታ አላሰማ። ተነሳው ከእንቅልፌ ምንም ሳላቅማማ፣ የችግሬ ደራሽ መከታ ጋሻዬ፣ ካንተ ሌላ የለም የሚሆን ጥላዬ። ታውቃለህ ሚስጥሬን ጉዳዬን ጭምር፣ መፍትሄውን እሻለሁ ሳይውል ሳያድር። እጆቼን ዘረጋሁ ከእጅዬ ለማግኘት ወደማያሳፍረው እጅ ለዘረጉለት።